በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት ወገኖች፣ ኦርቶዶክሳውያን ክርስቲያኖች ሰላም ለእናንተ ይሁን። እንደምን አላችሁልኝ? በያላችሁበት የእግዚአብሔር ቸርነትና ምሕረት መግቦትና ጠብቆት ሁላችሁንም አይለያችሁ፣ አሜን። አንድ ጥያቄ ስለቀረበልን ለሱ የሚሰጠውን መጽሐፍ ቅዱሳዊ መልስ ሁላችሁም እንድትከታተሉት በእግዚአብሔር ስም አደራ እላችኋለሁ። ጥያቄው እንዲህ ይላል። ጤና ይስጥልኝ። አንድ የሚብራራልኝ ጥያቄ አለ። ጽዋ የምትጠጣ ሴት ልጅ የወርሃዊ ግዴታ ላይ ብትሆን ጽዋውን ወይ ሳልናከውን መቅመስ ትችላለች? ተራው የእሷ ከሆነስ መውሰድ ትችላለች? አመሰግናለሁ። ምንድነው? በጽዋ ማህበር ያለች ወይም ደግሞ ያ የምትጠጣው የጽዋ ማህበር ቢደርስ እና እሷ ደግሞ በዚያን ጊዜ ወርሃዊ ግዳጅ ቢመጣባት እንዴት ትሆናለች? ሰአልና ከሚባለው ያ ጸሎቱ ከውስጥ ከመንፈሳዊ አገልግሎት ከስርዓተ ቅዳሴ በኋላ ቀጥታ በቤተ ክርስቲያን ዙሪያ የጽዋ ማህበር ሲጠጣ ቀጥታ ወደ ማህበር ቤቱ ስለሚገባ ያን ጊዜ እነዚህ ጽዋ ማህበርተኞች ከሁሉ በፊት ያችን ለማህበሩ አባላት የምትሰጠውን የምትቀመሰውን ጽዋ በየተራ ይጠጣሉ ማለት ነው። ሰአልና ከምትባል ደግሞ የሚቀምሷት የበረከት ህብስት አለች። እሷን ይሰጧቸው ይቀምሷታል ከሁሉ በፊት ማለት ነው። እንደው ከእምነታቸው የተነሳ ሁሉ በውስጣችን ያለ ሕመም ቢኖር በሆዳችን በምኔን ሁሉ ሕይወት አገኘሁበት ድነት አገኘሁበት ሁሉ ይመሰክራሉ ማለት ነው። ያ ማለት ነው ሰአልና ከሚባል ጸሎት አለ በካህን በቄሱ የሚደገም ማለት ነው። ያን ህብስቱን ጽዋውን የሚያከብር ቃል ነው የሚቀድስ። አዎ ከተራ ምግብነት ከተራ መጠጥነት ወደ መንፈሳዊ ምግብነት ወደ መንፈሳዊ መጠጥነት በረከተ ስጋ በረከተ ነፍስ የሚያድል መጠጥና ምግብ እንዲሆን ያደርገዋል ማለት ነው ጸሎቱ። ስለዚህ እንግዲህ እንዲህ አይነቶቹን ጥቃቅን ነገሮች እያሰብን መቼስ ያቺ እናት ያቺ እህት እንዲህ አይነት ነገር ቢገጥማ እሷ የተዘጋጀችው እንዲህ አይነት ፈተና ላይ ለመውደቅ እግዚአብሔርን ለማሳዘን በዚህ ድፍረት ውስጥ ሆና ይህን ጽዋ ማህበር ለመክፈል አይደለም። በአጋጣሚ ግን ተፈጥሯዊ ግዴታ ከመጣባት አዎ ታጥባ ንጹሕ ነገር ለብሳ ስመ እግዚአብሔር ጠርታ ወደ ማህበሩ ሄዳ ብትል ምንም የጽዋው ማህበር ክብር የሚያሳንሰው ነገር የለም። ምናልባት የጽዋ ማህበሩ ተራ የሌላ ሰው ሆኖ ደግሞ ደስ አላለኝም፣ በዚያ ላይ ደግሞ ወርሃዊ ግዳጅም ደግሞ በጤናም በምንም ሁሉ እየፈተነኝ ነው ካለችም ትቀራለች። ያው ባለችበት ቦታ እግዚአብሔር እምነቱ ስላለ እንደቀመሰችው እንዳደረገችው ነው። እዚያም ቢሆን በባዶ ሆድ ሳይበላ ሳይጠጣ ለጽዋው ማህበር ክብር መስጠት ነው። ክብር ሁሉ ጊዜ በስግብግብነት ለስጋ ጥቅም፣ ለስጋ ምግብ፣ ለስጋ መጠጥ ቅድሚያ ሰጥተን የምንስገበገበውን ነገር ትተን መንፈሳዊ ነገሩ ይበልጥብናል፣ ለስጋም ለነፍስም በረከት ያሰጣል ብለን ስለሆነ እሷ ባለችበት ቦታም ተልኮላት ንጹሕ ስትሆንም ልትወስደው ልትቀምሰው ትችላለች። ለበረከት አይቅርብኝ። እንደው ብዙ ሰዎች መንፈሳዊ ልማዳቸው ሲቀር ቅር ስለሚላቸው ለብዙ ቀን ስለሚፈተኑ ማለት ያለዚያ በዚያን ዕለት እንዳልኩት ታጥባም ንጹሕ ሆና ከልቧ ፈጣሪዋን በጸሎት ጠይቃ መጥታ ወደ ቤተ መቅደሱ አልገባችም። ምክንያቱም መንፈሳዊ አገልግሎት እኮ በዚህም ወርሃዊ ግዳጅ እያሉ በቤተ ክርስቲያን ዙሪያ እኮ ላይ ሆነው በርቀት ቃለ እግዚአብሔር እንዲሰሙ ፍትሐ ነገሥቱ እኮ የሚለው አንዲት ሴት በዚህ በአገልግሎት በመንፈሳዊ ውስጥ በቤተ ክርስቲያን በቤተ መቅደስ አካባቢ ዙሪያ እያለች እንዲህ አይነት ነገር ቢከሰትባት እኮ የተዘጋጀችበትን መንፈሳዊ አገልግሎት ሳታገኝ እንዳትሄድ ነው የሚለው፣ ታገኝ ይለናል። እና ከምንም በላይ ደጋግመን እንደተናገርነው በአዲስ ኪዳን እኮ የመርገም ምልክት አይደለም። በክርስቶስ ኢየሱስ ተቀድሰናል። የእሱ የደሙ ፈሳሽነት ያላጠበልን ኃጢአት፣ ያላጠበልን ነውር፣ ዕዳ ፈዳ፣ ያላጠበልን ጥንተ አብሶ የለም። ሁሉም ታጥቧል በሱ ማለት ነው። ይሄ ደግሞ በአባቶቻችን ስርዓት አንዲት ሴት በወርሃዊ ግዳጅ በልማድም በወርም ይመጣ አይሆንም፣ በአጋጣሚም በጤና የተከሰተ የሚሆን ይሄ ፈሳሽ እንዳለ ወደ ቤተ ክርስቲያን አይሄዱ። ይሄ ብቻ አይደለም፣ ጉንፋን መታመም፣ ሌላ ተላላፊ በሽታ በክርስቲያኖች ዘንድ ሌላ ፈተና እንዳያመጣ እኮ ነው አባቶቻችን እንዴት አርቀው እንዳሰቡ የሚገርም ነው። ከዚህ አንጻር ነው እንጂ ከጥንተ አብሶ ከጥንተ ኃጢአት ጋር በአዳምና በሔዋን በዘር ከመጣው ኃጢአት ጋር አያይዘን መመልከትም ስለሌለብን ማለት ነው። እና ይህንን የጽዋ ማህበርም የምትጠጣ እናት ወይም እህት እንዲህ አይነት ፈተና ቢመጣባት አሁን ባልኩት መሰረት የሚፈጸም ነው። ሁላችንም ይህችን መልእክት አንብበን እንረዳ። ጸጋውን በረከቱን በሁላችን ያሳድርብን። አሜን።